በዛሬው ቪዲዮአችን ውስጥ እንዴት አድርገን የጠፉብንን የ social media password ኦችን እስከነ account ኡ ቀላል በሆነ መንገድ አንድ ላይ በጅምላ ማግኘት እንደምንችል አብረን እናያለን። የምንጠቀማቸውን social media በሙሉ የጠፉብንን password ኦች እስከነ account ኣቸው አንድ ቦታ ላይ ማግኘት እንችላለን። ያንን ከማድረጋችን በፊት ለዚህ ቻናል አዲስ የሆናችሁ እህት ወንድሞች ቻናላችንን subscribe፣ like፣ share እንድታደርጉ እያልን በ Google service ስር የምንጠቀማቸው ማንኛውንም የ social media account እስከነ password ኣቸው ጠፍቶብን ከሆነ በጣም ቀላል በሆነ መንገድ ማግኘት እንችላለን።
እዚህም ወደ setting በመሄድ setting ን በመጫን ወደ ውስጥ እንገባለን።
Setting ን ተጭነን ስንመጣ ከ setting ስር ከተዘረዘሩት ውስጥ ጉግል የሚለውን ወደታች በመውረድ እንፈልጋለን። ጉግልን ተጭነን እንገባለን። ጉግልን ተጭነን ስንገባ የአንዳንዶቻችሁ እዚሽ ጋር ከኢሜይላችሁ ስር manage Google account ብሎ ሊቀመጥ ይችላል። አንዳንዶቻችሁ ደግሞ በእንደዚህ አይነት መልኩ ኢሜይላችሁን ይዞላችሁ ሊመጣ ይችላል። ኢሜይላችሁን ፊት ለፊት ላይ ካመጣ ኢሜይላችሁን አንድ ጊዜ በመጫን ወደፊት እንሄዳለን። Manage Google account ከሆነ ደግሞ ከ manage Google account ስር ሌሎች ኢሜይሎችን የምትጠቀሙ ከሆነ፣ ሌሎች ተጨማሪ ኢሜይሎችን የምትጠቀሙ ከሆነ manage Google account ስር የተለያየ የኢሜይል account ሊኖራችሁ ይችላል። የጠፉብንን የ social media password ኦችን ለማግኘት የተለያየ ኢሜይል የምትጠቀሙ ከሆነ አንደኛው ኢሜይል ስር ካላገኛችሁ ሌላኛውን ኢሜይል በመቀየር የጠፋባችሁን ኢሜይል ማግኘት ትችላላችሁ። አንዱ ስር ካለለ በሌላኛው ስር ሊኖር ስለሚችል ኢሜይላችሁን እየቀያየራችሁ ማየት ትችላላችሁ። Manage Google account ላይ ከመጣን በኋላ አንድ ጊዜ በመጫን ወደፊት እንሄዳለን። አንድ ጊዜ በመጫን ወደፊት እንሄዳለን። ወደፊት ስንመጣ home አለ፣ personal info፣ data and privacy የሚል አለ። ትንሽ ሸርተት በማድረግ አራተኛ ላይ security የሚለውን እናገኛለን። Security የሚለውን አንድ ጊዜ በመጫን ከ security ስር ከተዘረዘሩት ውስጥ ወደታች በመውረድ፣ ወደታች በመምጣት እዚሽ ጋር እንደምትመለከቱት password manager የሚል አለ። ስንት የጠፉብን password ኦችን አንድ ላይ ይዞልን እንዳለ እናያለን። "You have seven password saved in your Google account" ይለኛል። ሰባት የጠፉብኝን የረሳዋቸውን የ social media password ኦችን እስከነ account ኡ ሰባት account ኦችን እዚህ ስር ይዞ እንዳለ ይነግረኛል ማለት ልኛል። እኔም ማላቃቸው የረሳዋቸው password ኦች ማለት ነው። ይሄንን እዚሽ ጋር እንደምትመለከቱት የቁልፍ ምልክት አለ። ስልካችሁን የዘጋችሁበትን፣ የስልካችሁን screen የዘጋችሁበትን password ይጠይቃችኋል። አሻራ ሊሆን ይችላል፣ pattern ሊሆን ይችላል። የስልካችሁን screen የዘጋችሁበትን password በመክፈት ትገባ። ይሄንን አንድ ጊዜ በመጫን እንገባለን። በእንደዚህ አይነት መልኩ ሰባት የረሳዋቸው የተለያዩ የ social media account እስከነ password ኣቸው አንድ ላይ ሰባቱን password ኦች በተለያየ ፌስቡክን ለብቻ፣ PayPal account እንዲሁም ለብቻ፣ ሌሎችንም የምንጠቀማቸውን social media ዎችን እያንዳንዳቸው ለብቻ ለብቻ ከስር ስንት account ኦች እንዳሉ አስቀምጦልኛል። እነዚህን ረስቻቸዋለሁ፣ የማላቃቸው ናቸው። በእንደዚህ አይነት መልኩ ሁሉንም አንድ ላይ ማግኘት እንችላለን ማለት ነው። Password manager ስር በእንደዚህ አይነት መልኩ ሁሉንም አንድ በአንድ በማስቀመጥ ከስሩ ምን ያክል ኢሜይሎች እንዳሉ፣ ምን ያክል የ password account ኦች እንዳሉ፣ password እና account ኦች እንዳሉ በስሩ አቅፎልን ይዘዋል። ይህንን አንድ በአንድ በመጫን ማየት ትችላላችሁ። ለምሳሌ ፌስቡክን አንድ ጊዜ በመጫን ወደፊት ስንመጣ፣ ፌስቡክን ተጭነን ወደፊት ስንመጣ Password ኣችሁን ሊጠይቃችሁ ይችላል። Password ኣችሁን፣ የስልካችሁን password በማስገባት ትከፍቱታላችሁ። ከዛም በኋላ የተቀመጡትን password እና account ኦችን ያሳያችኋል። Password ኣችሁ ምን እንደሆነ ለማየት ከፈለጋችሁ፣ የ password ኣችሁን ምንነት ለማወቅ እችኛይቷን የአይን ምልክት የሆነችዋን የአይን ምልክት እችኛይቷን አንድ ጊዜ በመጫን ምን አይነት password እንደተጠቀማችሁ ማየት ትችላላችሁ። እንዲሁም ደግሞ ኮፒ ማድረግ ትችላላችሁ። እችኛይቷ ላይ ማለት ነው። የኮፒ ምልክት አለች። ኮፒ ማድረግም ትችላላችሁ። መልሳችሁ የረሳችሁትን ወይንም የጠፋባችሁን account በእንደዚህ አይነት መልኩ ታገኛላችሁ። መልሳችሁ መጠቀም ትችላላችሁ ማለት ነው። ትምህርታችን ይህንን ይመስላል። በሌላ የትምህርት ርዕስ እስክንገናኝ ድረስ መልካም ቆይታ።